በሀገራችን ኢትዮጵያ በድምቀት የሚከበረውን የመስቀል በዓል በከፍተኛ ድምቀት እንዲከበር ትልቁን ሚና የሚጫወቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤት ወጣቶች ዘንድሮም በዓሉን በከፍተኛ ድምቀት ለማክበር ዝግጅታቸውን ቀድሞ አጠናቋል።
ቁም ዜማው እንዳለቀ
ከዚህ በፊት የነበረው የበዓሉ አገልግሎት ከ19 ሺህ በላይ ወጣቶችን የሚያሳትፍ የነበረ ቢሆንም አሁን ላይ ካለው ዓለም አቀፋዊ ወረርሽኝና የቤተ ክርስቲያኒቷ የበላይ ቅዱስ ሲኖዶስ በሰጠው አቅጣጫ መሰረት በጥቂት አገልጋዮች ደማቅ በዓል ለማድረግ ሰንበት ትምህርት ቤት ወጣቶች እየተዘጋጁ መሆናቸውን የሚናገሩት።
በኮቪድ ምክንያት እንደ በፊቱ በብዛት ሰው ሆነን ማክበር ስለማንችል ቁጥር መጥነን ርቀታችንን በማስጠበቅ በዓላቱን እንዲከበር ከላይ በተሰጠ መመሪያ መሰረት ዝግጅት እያደረግን ነው። ለዚህም ሲባል እያንዳንዱ አሁን የሚታየውን አባል ከኋላ ከመግባቱ በፊት የሙቀት መመርመሪያ ይደረግለታል። እንዲሁም የሳኒታይዘር እየተቀባ ሁሉም እንዲገባ ይደረጋልና ከዛ አንጻር ከላይ በተሰጠ መመሪያ መሰረት ጥንቃቄዎቹ ሁላችንም መኖር ስለሚገባ ያንን ጥንቃቄ እያደረግን ባህላችንንም ደግሞ ትውፊታችንን ሳይለቅ ለማክበር በተሰጠልን ዲዛይን መሰረት አሁን እንደምታየው እንቅስቃሴ እያደረግን ነው።
ክርስትና መታዘዝ ነው የሚሉት ወጣት አገልጋዮቹም ሕዝበ ክርስቲያኑ ከእምነት አባቶቹ የተሰጠውን ትእዛዝ በተግባር መግለጥ ይገባዋል ይላሉ።
በዓሉ ተከብሮ እንዲያልፍ ስለሆነ የምንፈልገው ሌሎቹም የቀሩት እዛ ባይሳተፉም ባሉበት ቦታ ደስተኛ ሆነው ማክበር አለባቸው ብዬ ነው የማስበው።
እንዲህ ደግሞ የከበረ የደመቀ በዓል ላይ አለመገኘት ቅር ቢያሰኝም ግን ባለንበት በአጥቢያችን ባሉ ደብራቶች በየቤተ ክርስቲያኒቱ ስርዓቱ ስለሚከናወን ባሉበት እዛው ቢያከብሩ፣ እንዲሁም ደግሞ በዛም መሄድ ያልቻሉ ደግሞ መርሃ ግብሩ በሚዲያ መከታተል ቢችሉ የተሻለ ነው። ከአባቶች ምክር ወዴት እንወጣለን? እነሱም መስማት ግድ ነው። የመጨረሻው ነው። የቤተ ክርስቲያናችን የመጨረሻው ጣራ የሐዋርያ ጉባኤ የሚባለው የሲኖዶስ ጉባኤ ነው። ስለዚህ ቅዱስ ሲኖዶስ ለእኛ የሰጠንን መመሪያ ደግሞ የመቀበል ግዴታ አለብን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች መምሪያና ማደራጃ ኃላፊ መምህር እንቆባሪ ተከስተም ወጣት አገልጋዮቹ ለበዓሉ ድምቀት ጊዜውን ባማከለ መልኩ ተዘጋጅተዋል ይላሉ።
እንደ ሰንበት ትምህርት ቤት ከ19 ሺህ ነው ወደ 2600፣ ወደ 2660 ወጣቶች ከነ አስተባባሪ ሊወርድ የቻለው ከ19 ሺህ ማለት ነው። ይሄ ማለት ጉዳዩ መሰራት አለበት። ነገር ግን ደግሞ ቁጥሩን በውስን መሆን ስላለበት በአጠቃላይ በመስቀል አደባባይ ይህንንም ተሳታፊም ሆነ አክባሪም የሚያከብሩት 5,000 እንዲሆኑ ነው። ይህንንም እንደ እውነት ከሆነ ከኮሮና አንጻር ብዙ ነው። ይሁንና ግን አብዛኛዎቹ አገልግሎቶቹ እያገለገሉ ስለሚያልፉ ከዚህ ያነሰ ማድረጉም ኢሜጁ ወይም የሀገር ግንባታውና የሃይማኖታው ግንባታ ሊቀንስ ስለሚችል በ5,000 ግን መንግስትም ተስማምቶ ቤተክርስቲያንም ተስማምታ አብይ ኮሚቴ ተስማምቶ በዚህ ደረጃ ነው ያለው። ስለዚህ ከ19 ሺህ ማለት መስቀል አደባባይ ሊገኙ ከሚገባቸው አገልጋዮችና ሰንበት ትምህርት ቤት ይሄ ማድረግ ማለት ቀላል መስዋዕትነት አልጠየቀም። የሁሉም ትብብር፣ የሁሉም ፍቅር፣ የሁሉም ፍላጎት፣ የሁሉም ሰላም የመሆን ምልክት ባይኖር ኖሮ ሊሳካ አይችልም ነበርና ይሄ ነው አንዱ ፈተናው።
ሁሉም ሰው ራሱን በመጠበቅ ብርሃነ መስቀሉን ባለበት እንዲታደምም መምህር እንቁባሪ ጥሪ አቅርበዋል።
እንደ ክብረ በዓል ተሰብስቦ መምጣትም እሱም አደጋ ነው። ስለዚህ በዚህ በኩል የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን አስተዳዳሪዎች፣ የቤተ ክርስቲያን የስብከተ ወንጌል ክፍሎች፣ የሰንበት ትምህርት ቤት መምህራን ይሄ መልእክት እያንዳንዳቸው በመላ ሀገሪቱ፣ አዲስ አበባ ብቻ አይደለም ነው ያለው፣ አንድም ሰው በዚህ ምክንያት እንዲያዝ፣ ጉንፋን እንኳን እንዲያዝ ስለማይፈቀድ ይህንን ነገር መተግበር ይኖርባቸዋል።
ሁሉም ህብረተሰብ በዓሉን በየደብሩና በየአጥቢያው ርቀቱን ጠብቆ ሊያከብር እንደሚገባውም ወጣት አገልጋዮቹ ተናግሯል።